ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ለእናንተ ይሆናል ብለን ያሰብነውን የትንታኔ ጉዳይ ወደ እናንተ ለማድረስ ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዛሬው የትንታኔ ጉዳያችን ወደ እናንተ ለማድረስ የመረጥንላችሁ ርዕሰ ጉዳይ ጦርነትና ኢኮኖሚን ይዳስሳል። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር ዘገባው እናልፋለን። በሰሜን ኢትዮጵያ ያለው ጦርነት በኢኮኖሚው ላይ ቀላል የማይባል ተጽዕኖ እያሳደረ ነው። በትግራይ ክልል ተገድቦ ለ8 ወራት የዘለቀው ጦርነት የፌዴራል መንግስት የተናጠል የተኩስ አቁም አውጆ ትግራይን ለቆ መውጣቱን ተከትሎ ወደ አጎራባች ክልሎች በመስፋፋቱ በሁለት እግሩ ያልቆመውን የአገሪቱን ኢኮኖሚ እያተረማመሰው መሆኑን የዘርፉ ባለሙያዎች ይገልጻሉ። በጦርነቱ ወታደራዊ ወጪን ሳይጨምር 100 ቢሊዮን ብር በ8 ወራት ጊዜ ውስጥ መውጣቱ የኢትዮጵያን ኢኮኖሚ ወደ ኋላ የሚጎትት በመሆኑ ኢኮኖሚው ከገጠመው ስብራት ይጠገን ዘንድ ከወትሮ የተለየ የኢኮኖሚ ስርዓት እንደ አማራጭ መመልከት እንደሚገባ ባለሙያዎች ይመክራሉ። በጦርነቱ የሚወጣውን ገንዘብና የሚወድመውን ኢኮኖሚ ለመታደግ ብሎም ኢኮኖሚው ብዙ ጉዳት ሳይገጥመው እንዲያገግም ለማድረግ ወቅቱን የዋጀ የኢኮኖሚ ስርዓት ማጤን የሚገባን ወቅት ላይ ነን። በፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት መካከል እየተካሄደ ባለው ጦርነት ምክንያት ቀድሞ ግስጋሴው ያልተገታው የዋጋ ግሽበት ተባብሶ ቀጥሏል። የዋጋ ግሽበት ወትሮውንም የኢትዮጵያን ኢኮኖሚ ከሚፈትኑ ተግዳሮቶች መሃል ዋነኛው ቢሆንም አሁን ባለው ወቅታዊ ሁኔታ የሚታየውን የመባባስ ዝንባሌ መግታት እንደሚገባ ባለሙያዎች ጠቁመዋል። በሰሜኑ ጦርነት ምክንያት የደረሰውን የኢኮኖሚ ስብራትና ጦርነቱ ከተጠናቀቀ በኋላ ኢትዮጵያ መከተል ስለሚገባት የኢኮኖሚ ስርዓት ባለሙያዎችን አነጋግረናል። ኢትዮጵያ በኢኮኖሚ ጸንተው በሁለት እግራቸው ካልቆሙ ሀገራት መካከል እንደሆነች ይታወቃል። ኢትዮጵያ በየዓመቱ ዓለማችን ላይ ካሉ እንደ International Monetary Fund፣ IMF እና የዓለም ባንክን ከመሳሰሉ ተቋማት እንዲሁም ኢኮኖሚያቸው በርትቶ ከራሳቸው ተርፎ ለሌሎች ማበደርና መመጽወት ከቻሉ ሀገራት ደጃፍ ላይ እጃቸውን ዘርግተው ኢኮኖሚያቸውን ለማበርታት ከሚጥሩ ሀገራት መካከል እንደሆነች ይነገራል። ኢትዮጵያ ከፍተኛ የዕዳ መጠን ያለባት በመሆኑ ምክንያት የተለያዩ አበዳሪ ተቋማት ብድር ለማቅረብ ሲያቅማሙ ይስተዋላል። በብድርና በእርዳታ ጎዶሏን የምትሞላው አገር ቋቷን ለመሙላት ብዙ ድካም እንደሚጠብቃት ይታሰባል። በገቢና ወጪ ንግድ አለመመጣጠን ምክንያት የራሱ የሆነ ችግር ያለባት የኢትዮጵያ ኢኮኖሚ አፋጣኝ የሆነ የለውጥ መንገድ መከተል እንዳለበት በዘርፉ ባለሙያዎች ሲነሳ በተደጋጋሚ ይሰማል። የኢትዮጵያ ኢኮኖሚ በሁለት እግሩ ሳይቆም በአገሪቱ በተለያዩ ቦታዎች በሚፈጠሩ የጸጥታ ችግሮች በተለይም በ2013 ዓ.ም መጀመሪያ በህወሓትና በፌዴራል መንግስት መካከል የተፈጠረው ጦርነት ለኢኮኖሚው እንቅፋት ሆኗል። በፌዴራል መንግስቱና በወቅቱ የትግራይን ክልል ሲያስተዳድር በነበረውና አሁን ላይ በሽብርተኝነት በተፈረጀው ህወሓት መካከል የነበረው አለመስማማት ወደ ጦር መማዘዝ አድጎ አሁን ላይ ጦርነቱ ወደ አማራና አፋር ክልል ተስፋፍቷል። በሰሜኑ የኢትዮጵያ ክፍል ተባብሶ የቀጠለው ጦርነት ደግሞ በነበረው የአገሪቱ የኢኮኖሚ መንገራገጭ ላይ የከፋ ነገር ጨምሮ ኢኮኖሚውን ሊፈታተነው እንደሚችል ባለሙያዎች ያነሳሉ። የኢትዮጵያ ኢኮኖሚ እንኳንስ ጦርነት ተጨምሮበት ይቅርና በፊትም በረጂና በአበዳሪ ሀገራት ትከሻ ላይ ተመርኩዞ የቆመ መሆኑን ባለሙያዎች ይስማሙበታል። የኢትዮጵያ ኢኮኖሚ በአበዳሪዎች ትከሻ ላይ የተንጠለጠለ ነው የሚሉት የዘርፉ ባለሙያዎች ኢትዮጵያ በአሁን ጊዜ ትልቅ ኢኮኖሚያዊ ማሻሻያዎችን ማድረግ የምትሻበት ጊዜ ላይ እንደምትገኝ ይገልጻሉ። ኢትዮጵያ በአሁኑ ጊዜ የጦርነት ኢኮኖሚ መስመር ላይ መሆኗን የሚጠቅሱት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር አጥላው አለሙ ናቸው። የጦርነት ኢኮኖሚ ከሰላም ጊዜ ኢኮኖሚ ለየት የሚል ነው የሚሉት ባለሙያው የጦርነት ኢኮኖሚ ዋነኛ ዓላማው በጦርነቱ ድልን መቀዳጀት በመሆኑ የውስጥ ሀብትንና የሰው ጉልበትን የሚያደራጅ ነው ይላሉ። ይህም ማለት ፍጆታውና አጠቃላይ ምርቱ ሁሉ ለጦርነት የሚያግዝና የሰው ኃይሉም ለጦርነት የሚዘጋጅበት ማለት እንደሆነ ይገልጻሉ። ጦርነት አነሰም በዛም ሀብት ማጥፋቱ አይቀርም። ነገር ግን ጊዜው በረዘመ ቁጥር በኢኮኖሚ ላይ ድቀት በከፍተኛ ሁኔታ የሚያመጣ ነገር ነው። ሆኖም ጦርነት በአጭር ጊዜ መጠናቀቅ የሚችል ከሆነ የሰው ኃይሉም ወደ መደበኛ የምርት ሂደት የሚመለስ በመሆኑና መንግስትም ፊቱን ወደ መደበኛው ስራው እንዲያዞር ስለሚረዳው ኢኮኖሚው ወደ አረንቋ ሳይገባ ማዳን የሚቻል ይሆናል። ዋናው ነገር ግን ጦርነቱ የሚያበቃበት ጊዜ በኢኮኖሚው ላይ ለሚከሰቱ አዎንታዊም ሆነ አሉታዊ ውጤቶች ትልቅ አስተዋጽኦ እንዳለው ይታመናል ሲሉ መምህሩ ሀሳባቸውን ያነሳሉ። ጦርነት ታስቦበትና ሳይታሰብበት የተገባ ከሆነ የተለየ አይነት የኢኮኖሚ መንገድን መከተል እንደሚገባ የሚያነሱት ደግሞ ዶክተር ደምስ ጫንያለው ናቸው። ኢትዮጵያ አሁን ያለችበት የጦርነት ሁኔታ በድንገት የተከሰተ ነው የሚሉት ባለሙያው በእንደዚህ አይነት ጊዜ ጦርነቱ የአመራረት፣ የአገልግሎት አቀራረብና የሀብት አደላደል አቅጣጫዎችን ቀይሯል። በተለይም የመንግስትን ሀብት ከልማታዊ እንቅስቃሴ ወደ ጦርነቱ እንደሚያዞር ይገልጻሉ። በዚህ ጊዜ ልማቱ የሚጎዳ በመሆኑ በሌላ አማራጭ መንገድ መደገፍ እንደሚገባው የኢኮኖሚ ባለሙያው ያስረዳሉ። ሆኖም የመንግስት አቅም ብቻውን በቂ ላይሆን ይችላል ሲሉም ያክላሉ። እንደ ማሳያ የሚያነሱትም የፌዴራል መንግስት በ2013 በጀት ዓመት 476 ቢሊዮን ብር መድቦ በትግራይ ክልል በተደረገው ጦርነት ወታደራዊ ወጪዎችን ሳይጨምር በጦርነቱ ጋር በተያያዘ ብቻ ወደ 100 ቢሊዮን ብር ወጪ ማድረጉን በማስታወስ ነው። በትግራይ ጦርነት 100 ቢሊዮን ብር መውጣቱ በአገሪቱ ኢኮኖሚ ላይ ቀላል የማይባል ተጽዕኖ እንዳለው ጠቁመዋል።
ጦርነቱ ካለቀ በኋላ የጠፉ ነገሮችን በሙሉ መልሶ ማቋቋም ያስፈልጋል። እንደምንሰማው ከሆነ ግን እንስሳቶች ተገድለዋል፣ ቤቶች ተቃጥለዋል፣ ተቋማት ተዘርፈዋል። በተጨማሪም መሰረተ ልማቶች ፈርሰዋል። እነዚህን እንደገና ለማቋቋም እጅግ ከፍተኛ የሆነ ወጪ ያስፈልጋል። በዚህ ምክንያት ኢኮኖሚው ከፍተኛ ጫና ውስጥ ሊገባ እንደሚችል ይጠበቃል የሚሉት አጥላው አለሙ ናቸው። ጦርነቱ በአንድም ይሁን በሌላ መንገድ ለዋጋ ግሽበት ትልቅ አስተዋጽኦ እንደሚኖረው በዓለማችን ላይ ጦርነቶች ሲካሄዱ ከተካሄዱ በኋላ የሚታየውን ግሽበት መመልከት በቂ ነው። በኢትዮጵያም በሰሞኑ የታየው የተጋነነ የዋጋ ግሽበት አሁን ካለው ወቅታዊ ጉዳይ ጋር የተገናኘ መሆኑ እየተገለጸ ነው። በእንደዚህ አይነት የችግር ወቅት የመፍትሄ ሀሳቦችን ተከትሎ ወደፊት ለመሄድ የሚያስችሉ በርካታ መንገዶች ቢኖሩም በዋነኝነት ግን ራስን ለመቻል ጥረት ማድረግ መተኪያ የሌለው መሆኑን ባለሙያው ይናገራሉ። በኢኮኖሚ ራስን የመቻል ጉዳይን አስመልክቶ በተደጋጋሚ በባለሙያዎች ለመንግስት ሀሳብ ቢቀርብም ሰሚ ጆሮ አግኝቶ ወደ ተግባር መቀየር ባለመቻሉ አሁን ላለንበት የብድርና እርዳታ ጠባቂነት ዳርጎናል ይላሉ ባለሙያው። ብድር መበደር በራሱ ክፋት የለውም። ችግር የሚሆነው ግን የተበደርነውን ገንዘብ በትክክል መጠቀም ካልቻልን ብቻ ነው። የወሰድነውን ብድር ላልተገባ ዓላማ የምናውለው ከሆነ የዕዳ ቋጥኝ ተሸክመን ከመቀመጣችን ባለፈ አበዳሪና እርዳታ ሰጪ ሀገራት እስከ ማጣት የሚደርስ ችግር ውስጥ ሊያደርሰን ይችላል ሲሉ ባለሙያው ስጋታቸውን ገልጸዋል። አሁን የሚታዩት ብድር የመከልከልና የማዘግየት ዝንባሌዎች በአንድም ይሁን በሌላ መንገድ አሁን በሰሜኑ የሀገራችን ክፍል እየተካሄደ ካለው ጦርነት ጋር በተያያዘ መሆኑ ይገለጻል። ይህ አይነቱ ብድርና እርዳታን መከልከልና ማጓተት ተራውን የአገሪቱን ሕዝብ እንደሚጎዳው የታመነ ሀቅ ነው። ጥያቄው መሆን ያለበት እንዴት እንደዚህ ካለ የኢኮኖሚ ቅርቃር ውስጥ መውጣት እንችላለን የሚለው ነው። ይህንን በተመለከተ ሀሳባቸውን ያጋሩት አጥላው ሲናገሩ በዋነኝነት ለዚህ ጉዳይ እንደ መፍትሄ መጠበቅ ያለበት ጉዳይ በአገር ውስጥ ጥሪት ላይ መተማመን ላይ መድረስ ነው ይላሉ። ከዚህ በተጨማሪም ግን ብድርም ሆነ እርዳታዎችን ላዘገዩት ምላሽ ይሆን ዘንድ በርካታ ሊረዱን የሚችሉ ሀገራት በመኖራቸው ወደ እነሱ ጠጋ ብሎ የሚሰጡትን መቀበል፣ ኢኮኖሚውን መጠገንና ከጦርነቱ በኋላ ኢኮኖሚው በቶሎ እንዲያገግም ለማድረግ ካሁኑ ጥረት መጀመር ተገቢ መሆኑን ጠቁመዋል። የውጭ አበዳሪዎችም ሆኑ እርዳታ ሰጪዎች በሚወስኑት ውሳኔ መደናገጥ አያስፈልግም የሚሉት ዶክተር ደምስ ምክንያታቸውን ሲያስረዱ አሜሪካ በአብዛኛው ለኢትዮጵያ የምታደርገው ድጋፍ ሰብአዊ እርዳታን በተመለከተ መሆኑን በማስረዳት ነው። ይህም ከ800 ሺህ በላይ ለሚሆኑ የውጭ ሀገራት ስደተኞች የሚውል መሆኑን የሚያነሱት ባለሙያው ይህ የሚያሳየው የሚደረገው ድጋፍ በኢትዮጵያ ኢኮኖሚ ላይ የሚጨምረው ነገር የጎላ አለመሆኑን ነው። በየትኛውም የዓለማችን ክፍል ላይ ለሚከሰት የኢኮኖሚ ችግር በዋነኝነት ፖለቲካው የሚጫወተው ሚና ከፍተኛ እንደሆነ ባለሙያዎች ይገልጻሉ። በሀገራችንም የፖለቲካው መበላሸት ኢኮኖሚው ላይ ጣጣ ይዞበት እንደመጣ የሚናገሩት ባለሙያው ፖለቲካው የሚዘወርበት የዘር፣ የትስስርና የትውውቅ አካሄድን መበጣጠስ ካልተቻለ ከጦርነት በኋላም ኢኮኖሚውን በሁለት እግሩ ለማቆም የሚደረገው ጉዞ ረጅምና በህመም የተሞላ ይሆናል ሲሉ ስጋታቸውን ያጋራሉ። በጦርነት ምክንያት ኢኮኖሚው ላይ የሚደርሰውን ጫና ለመቀነስ ከዚህ በፊት አገራት የተለያዩ መፍትሄዎችን እንደወሰዱ የተጠቆመ ሲሆን ከእነዚህም መካከል ግብር መጨመር የመጀመሪያው አማራጭ እንደሆነ ይነሳል። ሌላኛው ደግሞ በሰለጠኑ ሀገራት የሚዘወተር እንደሆነ የሚጠቀሰው የጦርነት ቦንድ መሸጥ መሆኑን ባለሙያው ያነሳሉ። እንደ ኢትዮጵያ ባሉ ሀገራት ግን እነዚህ ተግባራት ብዙ ያልተለመዱ መሆናቸውን የሚገልጹት ባለሙያው ከዚያ ይልቅ እንደ በፊቱ ሁሉ ጦርነቱ ህዝቡ ካመነበት በአብዛኛው ገንዘብ ከህዝብ የሚገኝ ይሆናል። ጦርነት ለአጭር ጊዜ የሚካሄድ ከሆነ ለጦርነቱ ግብዓትን በሚያቀርቡ ስራዎች ላይ መነቃቃትን የሚፈጥር እንደሆነ እሙን መሆኑን የሚያስረዱት ባለሙያው ነገር ግን ጦርነቱ ለረጅም ጊዜ የሚዘልቅ አይነት ከሆነ አገሪቱ ያላትን ሀብት አሟጣ እንድትጠቀም የሚያስገድድ በመሆኑ አገርን ችግር ውስጥ የሚጥል ጉዳይ ሊሆን እንደሚችል ይገልጻሉ። የጦርነት መምጣት ሲጠበቅ የነበረ ጉዳይ ከመሆኑ አንጻር በመከላከያ በኩል ቀደም ተብሎ ዝግጅት እንደነበር የሚገምቱት እኚህ ባለሙያ የተለየው ነገር የመጣበት አቅጣጫ ነው ይላሉ። ይህም ማለት ከህዳሴ ግድቡ ጋር በተያያዘ ግጭት ሊኖር ይችላል በሚል ስጋት ዝግጅት ሲደረግ ከመቆየቱ አንጻር አቅጣጫውን ቀይሮ ለመጣው ጦርነት በመከላከያ በኩል አዲስ የሆነ ወጪ ጉዳይ ይኖራል ብለው እንደማያስቡ ጨምረው ያነሳሉ። በጦርነት ጊዜም ሆነ በኋላ የዋጋ ግሽበት ሊኖር መቻሉ የሚጠበቅ ጉዳይ ነው የሚሉት ደምስ መንግስት መጠንቀቅ የሚገባው በጦርነቱ ምክንያት እየተጠቀመበት ያለውን ሀብትና ምርት መተካት የማይችል ከሆነ ነው ይላሉ። ይህን ማድረግ አለመቻል ከጦርነቱ በኋላ ለሚከሰት ከአሁኑ ለባሰ የዋጋ ግሽበት ተመቻችቶ የመጠበቅ ያህል መሆኑን ይገልጻሉ። ከዚህ በላይ ግን መፍራት ያለብን ጦርነቱ ካመጣው ክስተት ጋር በተያያዘ በገበያውና በኢኮኖሚው ላይ የሚከሰት ግሽበት ጤናማ ሆኖ እንዳይቀጥል የሚያደርጉ አሻጥረኞች የሚፈጥሩትን ነገር ነው። ይህ አደገኝነቱ ከጦርነቱም በላይ አገርና ሕዝብን በከፍተኛ ሁኔታ ሊጎዳ ስለሚችል ጥንቃቄ ሊደረግበት እንደሚገባ ባለሙያዎቹ ያነሳሉ። የትንታኔ ጉዳያችን ይህን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አሁንም ፈጣን ትኩስና አዳዲስ መረጃዎችን ከኛ ማግኘት ትችላላችሁ። መልካም ጊዜ እንዲሆንላችሁ ተመኘን።